بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
እኚህ ታላቅ የሰለፍ ዓሊም ኢስሐቅ ብን ራህዊያ በሂጅራ አቆጣጠር ከ161 እስከ 238 የነበሩ የኢስላም ሊቅ ናቸው። قال الله تعالى الرحمن على العرش استوى። الرحمن على العرش استوى የሚለውን ሲፈስሩት ምን ይላሉ? إجماع أهل العلم አጠቃላይ የእውቀት ባለቤቶች ሁሉ በተስማሙበት መሰረት ይላሉ። የሁሉም ስምምነት أنه فوق العرش استوى አላህ ከዓርሹ በላይ ከፍ ያለ ጌታ ነው። ويعلم كل شيء في أسفل الأرض السابعة ከሰባት ምድር በታች ያለውን ሁሉንም ነገር ግን የሚያውቅ ነው ከዓርሹ በላይ ሆኖ በማለት ገልጸውታል። ለዚህ ምንጩ ምንድነው? ኢማሙ ዘሀቢ ረሂመሁላህ አልዑሉው በሚለው ኪታባቸው ገጽ 179 ቁጥር 487 ላይ ገልጸውታል። ገጽ 179 ቁጥር 487 ላይ ይሄም ሌላ ማስረጃ ነው። አምስተኛው ደግሞ አልሐፊዝ ኢብኑ ከሲር ረሂመሁላህ ከኢብኑ ጀሪር አጠበሪ ቀጥሎ ሌላው ሁለተኛው ተፍሲር ቢልማእሱር የሚባለው ውስጥ የሚካተተው የኢብኑ ከሲር ተፍሲር ነው። እና እሳቸው ምን ይላሉ እንደዚሁ وأما قوله تعالى ثم استوى على العرش ثم استوى على العرش የሚለውን ቃል በተመለከተ فللناس في هذا المقام مقالات كثيرة جدا ሰዎች በዚህ ስፍራ ላይ እጅግ በጣም ብዙ አይነት አባባል አላቸው። ليس هذا موضوع بسطها እያንዳንዱን አምጥተን የምንዘረዝርበት ሁኔታ ወይም ቦታ አይደለም ይሄ። وإنما نسلك في هذا المقام ነገር ግን በዚህ ቦታ ላይ እኛ የምንከተለው መንገድ መዝሀቡ ሰለፍ الصالح የሰለፍ الصالح መንገድ ነው። ማሊክ ወልአውዛዒ والثوري والليث بن سعد والشافعي وأحمد وإسحاق بن راحوية وغيرهم من أئمة المسلمين የነ ኢማሙ ማሊክ ከአራቱ መዛብ አንደኛው መሪ የሆኑት ማለት ነው ረዲየላሁ ዐንሁ፣ ኢማሙ አልአውዛዒ፣ ኢማሙ ተውሪ፣ ለይስ ብን ሰዕድ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ፣ የነ ኢስሐቅ ብን ራህዊያ ሌሎችንም መስመር እንከተላለን። ምንድነው የነዚህ መንገዳቸው? ኢብኑ ከሲር እንደገለጹት ቀዲመን ወሐዲሳ ጥንትም የነበሩት አሁን ያሉትንም አሉ በዘመናቸው። ወሁወ እሱም ኢምራሩሃ ከማ ጃአት እንደመጣ ማስተናገድ ነው፣ እንደመጣ ማሳለፍ ነው። ሚን ገይሪ ተክይፍ ወላ ተሽቢህ ምንም አይነት ከይፍያ ገለጻ ሳንሰጥ ከፍጡራን ባህሪን ጋር ሳናመሳስል፣ ወላ ተዕጢል እንደዚሁም ደግሞ ትርጉም አልባ አድርገን ሳናራቁት። والظاهر المتبادر إلى أذهان المشبهين አላህን በፍጡር ወደሚመስሉ ሰዎች አእምሮ በዛሂሩ የሚመጣላቸው ነገር መንፊዩን عن الله ከአላህ የተገለለ ነው። አላህን በፍጡር ለሚመስሉ ሰዎች ስለ ጌታቸው አንድ ሲፋ ሲነገራቸው በአእምሯቸው ውል የሚልባቸው ያ ከሆነ አላህ ከዚህ ምን የሆነ ነው? የጠራ ጌታ ነው። ለምን ላ يشبهه شيء من خلقه እርሱን የሚመስል የለም ከፍጡሩ። ليس كمثله شيء وهو السميع البصير። بل الأمر كما قال الأئمة ይልቁኑ አኢማዎች እንዳሉት ነው ጉዳዩ። እነማን? منهم ኑዓይም ብኑ ሐማድ አልኹዛዒ የቡኻሪና የሙስሊም ሼኽ የሆኑት እነሱ እንዳሉት ይሆናል። ምን قال من شبه الله بخلقه كفر አላህን በፍጡር የመሰለ ሰው ከፍሯል። فقد كفر وليس ومن جحد ما وصف الله به نفسه فقد كفر አላህ ራሱን የገለጸበትንም ሲፋ የካደ ሰው ከፍሯል። وليس فيما وصف الله به نفسه ولا رسوله صلى الله عليه وسلم تشبيه አላህ ራሱን የገለጸበትና መልእክተኛው አላህን በገለጹበት ላይ ግን ተሽቢህ ወይም ማመሳሰል የለም። فمن أثبت لله تعالى ما وردت به الآيات الصريحة ግልጽ የሆኑ የቁርአን አንቀጾችን በተመለከተ እነሱን ተከትሎ ለአላህ ባህሪውን ያጸደቀ والأخبار الصحيحة على الوجه الذي يليق بجلال الله ሰሂህ የሆኑ ከነቢያችን ሰለላሁ ዐለይሂ ወሰለም የተገኙ አኽባሮችንም እንደዚሁ ለአላህ በልቅናው በሚገባው መልኩ ያጸደቀ ሰው ونفى عن الله تعالى النقائص ከአላህ ጉድለቶችን ያራቀና ያገለለ فقد سلك سبيل الهدى ቅኑን ጎዳና በእርግጥም ተከትለዋል በማለት ይሄንኑ አቋማቸውን ይገልጻሉ ማለት ነው። ስንት ማስረጃዎችን አይተናል? አምስት ማስረጃ አይተናል። አንደኛ የቡኻሪን አይተናል። ሁለተኛ ኢብኑ ጀሪር አጠበሪን አየን። ሶስተኛ ኢማሙ አልበጋዊን አየን። አራት ኢስሐቅ ኢብኑ ራህዊያ፣ አምስት ተፍሲር ኢብኑ ከሲር። ለናሙና ይሄ በቂ ነው። ታዲያ እንግዲህ አላህ ከአርሽ በላይ ነው ብለን ስናምን እንደው ቢያንስ በትንሹ እነዚህን አምስት መሪዎች ተከትለን ከሆነና ይሄ ተግባር እኛን ካፊር የሚያሰኘን ከሆነ ኩፍሩ ከማን ነው መጀመሪያ ያለበት? መሪዎቻችን ከሆኑት ከነሱ ነው። ለምን እነሱን አያከፍሯቸውም? እንግዲያውስ ከመሬት ተነስተን አይደለም፣ ግን ሰው ዘንድ ተቀባይነት እንዳያገኝ ይሄ እምነት ወሃቢያዎች እያሉ ጉዳዩን የወሃቢያ አስተሳሰብ ብቻ አድርገው ለማሸበር የሚጥሩት ጥረት ነው። ይሄ ጥንትም የነበረ እምነት ነው። ያው ለዛሬ ከሰዓት አንጻር ብዬ ሁለት መረጃ ብቻ ነው ይዤ የመጣሁት። አንደኛው መረጃችን ኢስተዋ በሚለው ዙሪያ ያለው ይሄን ይመስላል። አሁን የቀረውን አንዱን መረጃ እናየዋለን። ሁለተኛው ደግሞ ሌላው ጌታችን ከሰማያት በላይ ከአርሹ በላይ ያለ አምላክ መሆኑን ስናምን የምናቀርበው ሁለተኛው ማስረጃችን ምንድነው? ሱረቱል ሙልክ ከቁጥር 16 እስከ 17 ያለው ነው። አሁን ኢስተዋ በሚለው ዙሪያ ብቻ የቆምነው ነው። በሱረቱል ሙልክ ከቁጥር 16 እስከ 17 አዑዙ ቢላሂ ሚነ ሸይጣን ረጂም ጌታችን አላህ ምን ይላል? አአሚንቱም መን ፊ ሰማ፣ ከሰማይ በላይ ያለውን ተማመናችሁትን? ቅጣቱን አትፈሩም? አን የኽሲፈ ቢኩም አልአርድ፣ ምድርን በእናንተ ላይ የሚገለብጥባችሁ መሆኑን እንደማይገለብጥባችሁ ምን ማስተማመኛ ይዛችኋል? ፈኢዛ ሂየ ተሙር፣ ወዲያውኑ እሷ የምታረገርግባችሁ ብትሆንስ ምን ማስተማመኛ አላችሁ? አም አሚንቱም መን ፊ ሰማ፣ ወይንስ አሁንም ከሰማይ በላይ ያለውን ቅጣቱን ተማመናችሁ አይመጣብንም አላችሁ? አን ዩርሲለ ዐለይኩም ሐሲባ፣ ንፋስ ያዘሉ ጠጠሮችን በእናንተ ላይ የሚልክባችሁ መሆኑን። እንግዲያውስ ፈሰተዕለሙነ ከይፈ ነዚር፣ የኔ ማስጠንቀቂያ እንዴት እንደነበር በቅርቡ ታውቃላችሁ ይላል ጌታችን አላህ። በእነዚህ ሁለት አንቀጽ ውስጥ አሁን መሐለ ሻሂዱ ማስረጃ የትኛው ነው? መን ፊ ሰማ፣ ከሰማይ በላይ ያለው የሚለው ነው። እኛ ይህንን አንቀጽ መሰረት እናደርግና ወልሙራዱ ቢሂ ሁወ አላሁ ዐዘ ወጀል፣ ጌታችን አላህ ነው ብለን አምነን ተቀብለናል። አህባሾች ወልሙራዱ ቢሂ አልመላኢካ ይላሉ። መላእክት ናቸው እዚህ ቦታ ላይ የተፈለገው። እንመጣለን ወደ እነሱ። ቅድሚያ የእኛን አቋም በማስረጃ እንደግፈው። ከምን ተነስታችሁ ነው መላኢካ ያላችሁት ነው። አንደኛ አሁንም ኢብኑ ጀሪር አጠበሪ ረሂመሁላህ ጃሚዑል በያን በሚለው ተፍሲር ኪታባቸው ላይ የሰጡትን ማብራሪያ እንየው። ይህንኑ ሱረቱል ሙልክ ከ16 እስከ 17 يقول الله تعالى ذكره أأمنتم من في السماء أيها الكافرون፣ እናንተ ከሃዲያኖች ሆይ ተማመናችሁትን ይህ ከሰማይ በላይ ያለው ቅጣቱን እንደማያመጣባችሁ? أن يخسف بكم الأرض فإذا هي تمور يقول فإذا الأرض تذهب بكم وتجيء وتضطرب، ምድር በእናንተ ላይ ሄዳ ተገልብጣ እንደምትምታባችሁ ወይም እንደምታረገርግባችሁ ምን ማስተማመኛ አለ? ይሄ እንደማይሆን በእናንተ ላይ ምድር ቢያረገርግባችሁስ ምን ማስተማመኛ አላችሁ? أم أمنتم من في السماء وهو الله፣ ከሰማይ በላይ ያለውን ይህንን ጌታ ተማመናችሁትን ሲል وهو الله ይላሉ። ማን ነው እሱ? አላህ ነው። አላህን ተማመናችሁትን? أن يرسل عليكم حاصبا፣ ንፋስ ያዘለን ጠጠር وهو التراب ማለት ነው። ከአፈር ከጠጠር ጋር ንፋስን ኃይለኛ ብርቱ ንፋስ ያዘለ ጠጠር እንደማይልክባችሁ ተማምናችኋል ወይ? فستعلمون كيف نذير يقول فستعلمون أيها الكفرة كيف عاقبة نذيري لكم፣ ለእናንተ የሰጠኋችሁ ማስጠንቀቂያ ፍጻሜው ምን እንደሆነ ታውቃላችሁ እያላቸው ነው ማለት ነው። መልእክተኛውን ካስተባበላችሁና ሳትቀበሉ ከመለሳችሁ እና من في السماء ከሰማይ በላይ ያለውን ማን ብለው ተረጎሙት? وهو الله ይላሉ። እርሱም አላህ ብለው ነው የተረጎሙት። አንድ ይሄ ነው። ሁለተኛ ደግሞ አብዱራህማን ኢብኑ ጀውዚ ረሂመሁላህ፣ አብዱራህማን ኢብኑ ጀውዚ በሂጅራ አቆጣጠር ከ510 እስከ 597 የነበሩ ናቸው። በአንድ የተፍሲር ኪታባቸው ላይ ዛዱል ሙሲር በሚለው የተፍሲር ኪታባቸው ላይ ምን ብለው ነው የገለጹት? أأمنتم من في السماء قال ابن عباس፣ ኢብኑ አባስን ነው ዋቢ ያደረጉት ሰሃቢዩን። አብዱላህ ኢብኑ አባስ አለ أأمنتم عذاب من في السماء وهو الله عز وجل፣ ከሰማይ በላይ ያለውን ጌታ ቅጣቱን ተማመናችሁት እርሱም አላህ ሆኖ ሳለ። ዛዱል ሙሲር في علم التفسير የሚለው ተፍሲራቸው ላይ ከአብዱላህ ኢብኑ አባስ ዋቢ እንደተደረገው ማን ብለው ፈሰሩ? አብዱላህ ኢብኑ አባስ من في السماء عذاب من في السماء وهو الله عز وجل፣ እርሱም አላህ ነው። የእሱን ቅጣት ተማመናችሁ ወይ የሚለው ሶስተኛ ሸህ አብዱራህማን አስሳዕዲ رحمه الله። አብዱራህማን አስሳዕዲ በሂጅራ አቆጣጠር ከ1307 እስከ 1376 ማለትም ከ80 ዓመት በፊት ማለት ነው የነበሩ ታላቅ የእስላም ሊቅ ናቸው። እሳቸውም በተፍሲራቸው ላይ የተናገሩት አለ። ተይሲር ከሪም الرحمن في تفسير كلام المنان የሚል የተፍሲር ኪታብ አላቸው። ምን ይላሉ? ይህንን አንቀጽ ሲያብራሩ هذا تهديد ووعيد፣ ይሄ ዛቻና ትልቅ ማስፈራሪያ ነው። لمن استمر في طغيانه وتعديه፣ ወሰን በማለፍና በጥሜቱ ላይ ለዘወተረ ሰው ከጌታው ዘንድ የመጣለት ትልቅ ማስጠንቀቂያ ነው። ምንድነው እሱም? أأمنتم من في السماء أي وهو الله تعالى العالي على خلقه، العالي على خلقه። من في السماء ማለት እርሱ ነው ከሰማይ በላይ ያለው አላህ ከፍጡራኑ ሁሉ የበላይ የሆነ ብለው ይህንኑ አየት ተርጉመውታል። እኛ ያዋና የፈለግነው መሐል ሻሂዱ ላይ من في السماء የሚለውን ማን ብለው ተረዱት የሚለውን ለመግለጽ ነው። በዚህ መልክ ነው የገለጹት ማለት ነው። አራተኛ ደግሞ ኢትዮጵያዊው ታላቁ ሙፈሲር አሁንም በህይወት ያሉት ሼህ ሙሐመድ አሚን አልሀረሪ ሀዳኢቁ ሩህ ወረይሃን ፊ ረዋቢ ዑሉም አልቁርአን የሚል 33 ሙጀለድ የተፍሲር ኪታብ አላቸው። እና እኚህ ሰው ደግሞ የት ነው ያሉት በአሁን ሰዓት? በመካ ማለት ነው። ዳሩል ሐዲስ አልኸይርያ ላይ አስተማሪ ናቸው። እና 33 ሙጀለድ የተፍሲር ኪታብ አላቸው። ምንድነው ያሉት እሳቸው ራሳቸው በተፍሲር ኪታባቸው? أأمنتم للاستفهام التوبيخي ይላሉ። ለወቀሳ የቀረበ የጥያቄ አይነት ወቀሳን ያዘለ መጠይቅ ነው። ለምን አታምኑም? ቅጣቱን እንዴት ትተማመናላችሁ አይነት ወቀሳ ነው ማለት ነው። من في السماء وهو الله سبحانه وتعالى። من في السماء የሚለው እርሱ ራሱ አላህ ነው ብለዋል። ስለዚህም እኚህ ኢትዮጵያዊ ሙፈሲር ይሄንኑ መስመር ተከትለው በዚህ መንገድ ተርጉመውታል ማለት ነው። አራት እንግዲህ ሙፈሲሮችን አይተናል እዚህ ላይ። ወደ አህባሾች እንመለስና ምንድነው ያላችሁበት እናንተ ምን ትላላችሁ ሲባሉ መላኢካ በሚለው ታእዊል እናደርገዋለን ብለዋል። እሺ መላኢካ ላለመሆኑ እዚሁ አንቀጽ ላይ የሚያፈርሰው ብዙ ማስረጃ አለ ነው። ይሄንን ደግሞ ካሉ ምንድነው ማስረጃው? አንደኛው الآية جاءت بصيغة المفرد ولم تأتي بصيغة الجمع። አየቱ የመጣው singular term ን ተከትሎ ነው። صيغة الجمع ን plural term ን ተከትሎ አልመጣም። أأمنتم من في السماء أن يرسل عليكم ነው የሚለው أو أن يخسف بكم ይላል። በእናንተ ላይ ቢገለብጥባችሁ ቢልክባችሁ ነው እንጂ እያለ ያለው أن يخسفوا بكم ቢገለብጡባችሁ ወይም ደግሞ أن يرسلوا ቢልኩባችሁ ብሎ በጀምዕ አልመጣም። ታዲያ እንዴት አድርገን መላኢካ ናቸው ብለን እዚህ ጋር በነጠላ የመጣውን ለ plural term እንጠቀማለን? በቁርአን ላይ የመጣው በተቃራኒ ነው። ምን إطلاق الجمع على المفرد ነው። ነጠላ ለሆነ አካል የብዙ ቁጥር ስያሜ መስጠት። ለምሳሌ ጌታችን አንድ ሆኖ እያለ إنا ወይም نحن ይላል፣ እኛ ይላል። ነገር ግን ብዙ ለሆነ አካል ግን የአንድ ቁጥር ስያሜ አልተሰጠውም። ስለዚህ እንዴት አድርጎ ያስኬዳል? ይሄ በራሱ አንደኛ ውድቅ መሆኑን ይገልጻል ነው። እሺ ምናልባትም አንዱ መላኢካ ነው ይላሉ፣ ጅብሪል ነው በቅጣት የተወከለው ጅብሪል ነው ካሉስ ጅብሪል አለመሆኑን አሁንም አንቀጹ ላይ ብዙ የሚያፈርስባችሁ ነገር አለ። ምን ምን ነጥቦች ያፈርሳቸዋል ከተባለ እንያቸው። أولا አንደኛ إن الله لم يقل في كتابه أأمنتم إلا إذا كان المقصود بذلك هو الله። በቁርአኑ ላይ በብዙ ቦታ ይሄን ቃል ተጠቅሞታል። ለማለት የፈለገው መቅሱዱ ራሱን እንጂ ማንንም እንዳልሆነ ያመላክታል። أأمنتم ተማመናችሁትን የሚለው አንቀጽ ማለት ነው። ለምሳሌ በሱረቱ ነምል ቁጥር 45፣ ሱረቱ አዕራፍ ቁጥር 97፣ ቁጥር 99፣ ሱረቱ ዩሱፍ ቁጥር 107፣ ሱረቱ ኢስራ ቁጥር 68 ላይ በዚህ መልክ ተገልጿል። أأمنتم የሚለው بل قد جاء في سورة النحل ሱረቱ ነህል ላይ ما يدحض كذبه ጅብሪል ነው ብሎ የተናገረውን ሰው ውሸቱን ከንቱ የሚያደርግ ማስረጃ እንደውም በግልጽ መጥቷል። ከዚሁ ጋር ተገናኝነት ያለው ጌታችን በሱረቱ ነህል ላይ ቁጥር 45 ምንድን ነው ያለው? ምዕራፍ 16 أفأمن الذين مكروا السيئات አለ። እነዛ መጥፎን ነገር ተንኮልን የሚደልቱ ሰዎች أفأمن ተማመኑ እንዴ አለ። ምንን? አሁን ጥያቄው أن يخسف الله بهم الأرض አላህ ምድርን በእነሱ የማይገለብጥባቸው መሆኑን አለ። አሁን እዚህ ጋር ጅብሪል ነው አላህ ነው። أن يخسف الله بهم الأرض ተማመኑ ሰው እያለ የሚናገረው አላህ በእነሱ ላይ ምድርን እንደማይገለብጥባቸው ተንኮልን የሚደልቱ ሰዎች ምን ያህል ተማምነው ነው?
أو يأتيهم العذاب من حيث لا يشعرون ወይም ካላወቁት ስፍራ ቅጣት የማይመጣባቸው መሆኑን ተማምነዋል ወይ አለ። فقولهم إذن مردود ጅብሪል ብሎ መተርጎማቸው አሁን ውድቅ ነው፣ ተመላሽነት ያለው ነው። እንደዚሁ በሱረቱል ኢስራ ላይ ደግሞ የሚናገረውንም እንየው። ቁጥር 67 እስከ 68 ጌታችን አላህ ምን ይላል? ተመልከቱ። وإذا مسكم الضر في البحر በባህር ላይ በጀልባ እየተጓዛችሁ እያለ አንድ ጉዳት መጥፎ ነገር ቢደርስባችሁ ضل من تدعون إلا إياه እሱን ካልሆነ በስተቀር የምትጠሩት ሁሉ ይጠፋባችኋል አለ። إلا إياه ضሚሩ ወደ ማን ይመለሳል ነው ጥያቄው። ወደ አላህ ነው፣ ወደ ጅብሪል አይመለስም። ስለዚህ أي ضل من تدعون إلا الله አላህ እንጂ ሌላ የምትጠሯቸው ስታሻሩክ የነበሩት ሁሉ ይጠፋሉ ባህር ላይ ነጃ እስክትወጡ ድረስ እንጂ። ጥሩ። ከዛ ቀጠለ فلما نجاكم إلى البر ወደ የብሱ ደግሞ በሰላም አውጥቷችሁ ነጃ ሲያደርጋችሁ أعرضتم ከማመን ቸል ብላችሁ ትዞራላችሁ። وكان الإنسان كفورا ሰው እጅግ በጣም ከሃዲ ነውና። والآن انتبهوا إلى آخر الآية አሁን እስከ መጨረሻው እንቀጥልና እንግዲህ በንቃት እንከታተል። ቀጥሎ 68ኛው ላይ ምን አለ? 67ኛው አሁን ስለማን ነው እየተናገረ ያለው? ስለ ራሱ ነው፣ ስለ አላህ። 68ኛው ላይ ቀጠለና አፈአሚንቱም አመናችሁን ተማመናችሁት أن يخسف بكم جانب البر ያለ የየብሱን አንድ ጎን በእናንተ ላይ ቢገለብጥባችሁ ቢደረምስባችሁ ተማመናችሁት አለ። ጅብሪል ሊሆን ነው ታዲያ? ሲያቁ ስለ አላህ እየተናገረ አይደል የመጣው? ተማመናችሁት ወይ? أو يرسل عليكم حاصبا ወይም ብርቱ ንፋስን ያዘለ ጠጠር ቢልክባችሁ ተማመናችሁት አለ። ሱረቱል ሙልክ ላይ እንደተጠቀሰው ታዲያ ሱረቱል ሙልክ ላይ የተጠቀሰው ጅብሪል ነው ብለን ከፈታነው እዚህ ጋር ያለውንም ማን ማለት አለብን? ጅብሪል ነው ካልን ደግሞ ضل من تدعون إلا إياه የሚለውን ወደ ጅብሪል እንመልሰው ነው። እንዴት ያስኬዳችኋል? ይሄው በግልጽ እንዲህ ብሎ እየተናገረ ነው። فلا مجال للشك في أن الضمير في كلا الآيتين عائد إلى الله በሁለቱም አንቀጾች ላይ ضሚሩ ተወላጠ ስሙ የሚመለሰው ወደ ጅብሪል ሳይሆን ወደ ጌታችን ወደ አላህ ነው ማለት ነው። በዚህ መልኩ ልንተረጉመው ይገባል። እንደዛውም ሱረቱል ሙልክ ላይ ያለውንም ወደ አላህ ነው። وخير ما فسر به القرآن في القرآن ቁርአን ከተተረጎመባቸው የተሻሉ መንገዶች ሁሉ ቁርአንን በማን መተርጎም ነው? በራሱ በቁርአን መተርጎም ነው። ከዚህ አንጻር ጅብሪል ነው ብላችሁ የተናገራችሁት ምን ይሆንባቸዋል? ከንቱ ይሆንባቸዋል ማለት ነው። ይሄ አንደኛው ነው። ሁለተኛ አሁንም ጅብሪል ነው ለሚለው አባባል አካሄዱ ትክክል እንደማይሆንና እንደማያዋጣቸው ውድቅ የሚያደርግባቸው ማስረጃዎች አለ። ምንድነው እሱም? أن قوله تعالى أفأمنتم من في السماء أن يرسل عليكم حاصبا ይላል። ተማመናችሁት ወይ ይሄ ከሰማይ በላይ ያለውን أن يرسل عليكم حاصبا በእናንተ ላይ ንፋስን ያዘለ ጠጠር እንደማይልክባችሁ አለ። أن يرسل عليكم በእናንተ ላይ የማይልክ መሆኑን ይላል። ጅብሪል መልእክተኛ ነው ወይስ ላኪ ነው ነው ጥያቄው። እዚህ ጋር አሁንም ጅብሪል ነው የሚለው ተፍሲር ከንቱ ይሆናል። دال على أن الله هو الذي يرسل الحاصب ንፋስ ያዘለን ጠጠር ለቅጣት የሚልከው አላህ መሆኑን ያሳያል። سواء كان إرساله عن طريق جبريل أو أي ملك آخر በጅብሪል በኩልም ይሁን ወይስ በፈለገው በሌላ መልአክም ይሁን ዋናው የሚልከው አላህ መሆኑን ነው የሚያሳየው። فلا يصح أن يكون جبريل هو المرسل የሚልከው ጅብሪል ነው ብሎ መተርጎም ልክ ሊሆን አይችልም። لأنه رسول مرسل من ربه እሱ ከጌታው ዘንድ የተላከ የመላእክ መልእክተኛ ነውና ليس هو مرسل እርሱ ላኪ አይደለም፣ وإنما مرسل እሱ መልእክተኛ ነው። ስለዚህ አይሆንም። በቅዱስ ቁርአን ውስጥ ወደ 128 ቦታ ኢርሳል እና ሙሽታቃቱ ርቢ የሆኑት ቃላቶች መጥተዋል። በ128ቱም ስፍራ ላይ የሚልክ አላህ ሆኖ እንጂ ሌላ አካል ተደርጎ አልተገለጸም። መላኢካዎች ሁሉ ምንድን ናቸው? ሩሱል ናቸው። الله يصطفي من الملائكة رسلا ومن الناس እንዳለው። ስለዚህ እዚህ ቦታ ላይ አሁንም أن يرسل عليكم የሚለው በራሱ ጅብሪል ለመሆኑ ነው ለሚለው አቋም የተሳሳተ መሆኑን ይመሰክርባችኋል። ይሄም በሁለተኛ ደረጃ ከንቱ መሆኑን የሚያሳይ ነው። ግልጽ ነው። እሺ፣ ሶስተኛ ደግሞ ሌላው አሁንም ይሄ አባባላቸው ትክክል እንደማይሆን የሚያመላክተው ምንድነው? ثالثا يحذر الله تعالى عباده أن يخافوا أحدا غيره። ይሄ የታወቀ ነው። አምላካችን አላህ ከሱ ውጪ ማንንም አካል እንዳንፈራ ሲያስጠነቅቅ ነው አይደል የምናገኘው በቁርአን ላይ በብዙ አንቀጾች ላይ። فلا تخشوهم واخشون፣ ፍጡራንን አትፍሯቸው እኔን ብቻ ፍሩኝ ይላል። وقوله في مدحه للمؤمنين ሙእሚኖችን ሲያሞግሳቸው ምንድን ነው ያለው ጌታ አላህ? ولا يخشون أحدا إلا الله ከፈጠራቸው ከጌታቸው አላህ ውጪ ማንንም አይፈሩም ይላል። ታዲያ አሁን ጥያቄው فكيف يقول ذلك ثم يخالفه بأن يقول لهم ይህንን አቂዳ እዚህ ጋር ጌታቸው አስተምሯቸው እያለ ያንን የተቃረነ ነገር እንዴት እዚህ ጋር ይናገራቸዋል? ምን በማለት أأمنتم من في السماء أن يخسف بكم الأرض ብሎ يعني بذلك وفقا لتأويلهم الباطل ይሄ ከንቱ ለሆነ ታዊላቸው መላኢካ በሚለው እንሂድና ያ ከሆነ لأنه يخوف عباده من ملائكته አላህ እያስፈራራ ያለው ከመላኢካው ነው ማለት ነው። ለምን አያው ምንድን ነው? آية التحذير ነው አይደል? የማስጠንቀቂያ አንቀጽ ነው። ጌታችሁ ይህንን ቢያደርግባችሁ አትፈሩትም የሚል ትርጉም ሰጥተነው ነበር። لا من في السماء ጅብሪል ነው ከተባለ ታዲያ ይሄ በሰማይ ያለው ጅብሪል በእናንተ ላይ ንፋስ ያዘለን ጠጠር የሚልክባችሁ መሆኑን አትፈሩም እንዴ ብሎ ሲናገር አላህ ከማን እያስፈራራ ነው? ከጅብሪል ከመላኢካ እያስፈራራን ነው። እዛ ቦታ ላይ ሙእሚኖችን ሲያሞግሳቸው ከኔ ውጭ ማንም የማይፈሩ ናቸው እያለ ነው። ሌሎችን አትፍሯቸው ብሎ አስተምሯል። እዚህ ጋር من في السماء የሚለውን በጅብሪል ከተረጎመ አያው ተኽዊፍ ነው፣ የማስጠንቀቂያ አንቀጽ ነውና አላህ በጅብሪል ነው የሚያስፈራራን እንዴት ይሆናል? ግልጽ ነው። ስለዚህ በምንም አይነት መልኩ አሁንም ጅብሪል ብሎ ለመተርጎም የሚያስኬድ አይደለም። ሌሎችም ሙፈሲሮች አህመድ ሙስጠፋ አልመራጊ እሳቸውም እንደተረጎሙት أأمنتم من في السماء ሲል أي أأمنتم أن يخسف ربكم بكم الأرض ጌታችሁን ተማመናችሁት ምድርን በእናንተ ላይ የማይገለብጥ መሆኑን كما خسفها بقارون لعنة الله عليه ቃሩን ላይ መሬትን እንደከፈተበትና እንደዋጠችው በእናንተ ላይ ያንን እንደማያደርግባችሁ ምን ተማመናችሁ በማለት አህመድ ሙስጠፋ አልመራጊም በተፍሲራቸው ላይ ይህንኑ ገልጸውታል ማለት ነው። ኢማሙ አልበይሃቂም አልኢዕቲቃድ በሚለው ኪታባቸው ላይ ረሂመሁላህ ገልጸውታል ይህንኑ أأمنتم من في السماء የሚለውን ማለት ነው። فوق السماء ያለውን አላህ መሆኑን። እዚህ ላይ አሁን አንድ ጥያቄ የሚነሳ አለ። እናንተ ወሃቢያዎች ይላሉ፣ እኛ ሙስሊሞች ነን፣ ግን እነሱ ባሉት የሚልና እዚህ ቦታ ላይ የተጠቀሰው من في السماء የሚለውን አላህ ነው የምትሉ ከሆነ አላህ ሰማይ ውስጥ ይኖራል ወይ ይላሉ። እንዴት ስንላቸው في የምትለዋን ይመጣሉ من في السماء። ነገር ግን በቅዱስ ቁርአን ውስጥ በብዙ አንቀጽ ላይ ከተመለከታችሁ في تأتي بمعنى على ከላይ በሚለው ነው የምትመጣው። ለምሳሌ ከተባለ አንደኛው አላህ ከዚህ በፊት ያጠፋቸውን ሰዎች ታሪካቸውን እንድናጠና በምድር ላይ መጓዝ እንዳለብን ሲናገር فسيحوا في الأرض فانظروا كيف كان عاقبة المكذبين ይላል። فسيحوا في الأرض ነው ያለው። فانتشروا في الأرض ይላል አይደለም? وإذا قضيت الصلاة
فانتشروا في الأرض
ተራ ምን መሬት ሰርጉዳችሁ ግቡ ነው እንዴ? ሰላት ጁምዓ ካለቀ በኋላ في الأرض ማለት بمعنى على الأرض በምድር ላይ ማለት ነው። በምድር ላይ ተጓዙ ነው፣ በውስጧ ሂዱ አይደለም። ውስጥ ለውስጥ የባቡር መስመር ዘርጉ ለማለት አይደለም አንቀጹ የመጣው። እሺ ፊርዓውን لعنة الله عليه ሙሳና ከሱ ያመኑበትን ደጋሚዎችን በሙሳ ነብይነት ሲያምኑ ሲዝትባቸው ولأصلبنكم في جذوع النخل ነው ያለው። በዘንባባ ተምር ግንድ ላይ ሰቅላችኋለሁ አለ። ውስጡ ከታችኋለሁ ማለት ነው። في የሚለውን ቃል መጠቀሙ بمعنى على ነው። أين أنت ስትባል የት ነው ያለው ስትባል ምን ትላለህ? في الأرض ነው አንተ ግዴታ فوق الأرض ማለት አለብኝ እንዴ? في الأرض ላለው መሬት ውስጥ ገብቻለሁ ማለት አይደለም። መሬት ላይ ነኝ ነው። في بمعنى على ነው። من في السماء ሲል بمعنى على السماء ከሰማይ በላይ ያለው ማለት ነው። ስለዚህ ጌታችን አላህ ከሰማይ በላይ ያለው ነው። እነዚህ ሁለት አንቀጾች استوى የሚለውና من في السماء የሚሉት ሁለት ኃይለ ቃሎች በትንሹ ጌታችን ከዓርሽ በላይ ነው ለሚለው እምነታችን ይኸው ከሙፈሲሮቹም ጀምረን እነሱ የተረጎሙበትን መንገድ የተሳሳተ መሆኑን በመግለጽ ማስረዳት ይቻላል። በዚህ ጉዳይ ላይ ሶስተኛ አራተኛ ማስረጃ እየተባለ 30 40 ማስረጃዎች መጥቀስ ይቻላል። ግን ትልቁ ቁም ነገር ሐቅ ለሚፈልግ ሰው አንድም ደሊል በቂ ነው። ወደ ነፍስያው ለተመለከተ ሰው ነቢያችን አለይሂ ሰላቱ ወሰላም አንድ ሐዲስ ተናግረዋል። ይሄ ሐዲስ ብቻውን እውነት ሐቅ ለፈለገ በቂ አይደለም። ተሳስተን ከሆነ እኛንም አላህ ሂዳያ ይስጠን። ግን ሐዲሱ ከግልጽ የበለጠ ግልጽ የሆነ ሐዲስ ነው። ምን ብለዋል? إن الله حيي كريم يستحيي من عبده إذا رفع يديه إليه أن يردهما صفرا። ይህንን ሐዲስ እነሱም ضعيف አላሉትም፣ ሰሒህ ነው። እሺ ምንድን ነው የሚለው ሐዲሱ? إن الله حيي كريم አላህ እጅግ በጣም ቸርና ባሪያዎቹን የማያሳፍር ነው አሉ። يستحيي من عبده ባሪያውን ለማሳፈር አላህ አይፈልግም። መቼ? إذا رفع يديه إليه እጆቹን ወደሱ ባነሳ ጊዜ ይላል። كيف ترفع الأيدي إلى الله? አሁን እሺ እንጠይቅ፣ እጅ ወደ አላህ እንዴት ነው የሚነሳው ነው አሁን ጥያቄው። إذا رفع يديه إليه ሁለት እጆቹን ወደሱ ካነሳ እንዴት ነው ወደ አላህ የሚነሳው እጅ? ወደ ታች? ወዴት?
ወደ ሰማይ።
ወደ ላይ። ይሄ እኮ በቃ ምንም شك የለውም እኮ إذا رفع يديه إليه ግልጽ ነው። ምን ይለዋል? አሁንም እዚህ ቦታ ላይ ታእዊል ያደርጉና ሰላትን ማን ነው ካዕባን አላህ ለሰላት ቂብላ እንዳደረገው ሰማይን የዱዓ ቂብላ አድርጎታል። ኢማሙ ነወዊ رحمه الله قبلة الدعاء ነው የሚል ታእዊል አላቸው عليه رحمة الله رحمة واسعة። ነገር ግን ኢብኑ አቢል ዑዝ አልሐነፊ ሸርሑ ጠሐዊያ ላይ ይሄ ስህተት ነው ብለው በሰፊው መልስ ሰጥተውበታል። አሁን ለአህባሾቹ የሚሰጠው ምላሽ ነው እዚህ ጋር መናገር የምፈልገው። ምንድነው እሱም ሰማይ የዱዓ ቂብላ ነው ካሉ አንደኛ ሐዲሱ ስለ ሰማይ አይደለም የሚያወራው ስለ አላህ ነው። إذا رفع يديه إليه ነው የሚለው። الضمير يرجع إلى الله ወደ አላህ እጁን ወደ አላህ ካነሳ ነው የሚለው። እንዴት ነው እጅ ወደ አላህ የሚነሳው? ያሳዩን። ምንም አማራጭ የለውም ወደ ላይ ከማለት ውጪ። ስለዚህ አንድ የሐዲስ ማስረጃ ነው። ሁለተኛ ሰማይ የዱዓ ቂብላ ከሆነ ቂብላ የሚባለው ما يقابله الإنسان بوجهه لا برأسه ويديه ሰው በራሱ በጭንቅላቱና በእጁ አይደለም የሚቀጣጨው፣ በፊቱ የሚቀጣጨው ነገር ነው ቂብላ የሚባለው። ወደ ቂብላ ዙር ስትባል አንተ ፊትህን በተቃራኒው ሰጥተህ እጅህን እንዲህ ትላለህ እንደ ወደ ቂብላ አትልም። ፊትህ ነው የሚዞረው ወደ ቂብላ። ስለዚህ አንድ ሰው ሰማይ የዱዓ ቂብላ ከሆነ በማዕናው ምን ማድረግ አለበት? ዱዓ ሲያደርግ ተኝቶ በጀርባው ፊቱን ወደ ላይ ማድረግ አለበት ቂብላ ያ ከሆነ፣ አለበዛ አያስኬድም። እንዴት ነው የሚሆነው? ምንድነው ግን ለዚህ ሁሉ መነሻው ሲባል አሁንም ታዊል ነው። ጌታችንን ቦታ ሰጥተነው እኛ የተነገረውን ለምን አምነን አንቀበልም? ከዛ ውጭ ያለውን والله أعلم፣ ከይፍያውን አላህ ይወቀው። ነገር ግን እጆች ወደ አላህ ይነሳሉ። ይህን በተመለከተ ብዙ ሺህ በጣም ብዙ ሀዲሶች አሉ ከሰማያት በላይ መሆኑን ሐዲሱል ጃሪያን መጥቀስ ይቻላል። ነገር ግን አሁን ምንድነው ዋናው ነገር አላህን ከቦታ የማጥራት ዘመቻው ከቁርአንና ከሐዲስ የተገነባ ሳይሆን ፍልስፍና ላይ የተገነባ አመለካከት ነው። በዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ላይ ቅጥፈት ይቀጠፋል። መረጃ ደሊል የሌለው ነገር ይናገራሉ። ካነ አላሁ ወላ መካን ወሁወ الآن على ما عليه كان ይላሉ። ይህንን አብዱልቃሂር አልበግዳዲ ረሂመሁላህ አልፈርቁ በይነ አልፊረቅ በሚለው ኪታባቸው ላይ ጠቅሰውታል ይላሉ። ነገር ግን ሰነድ የለውም። ከዓሊ በኋላ ከ400 ዓመት በኋላ ከመጡ ሰነድ ያስፈልገዋል ግዴታ። ምክንያቱም ዲን ነው። ዲን ያለ ሰነድ እንዴት ይሆናል? እንዴት አድርገን ነው የምንቀበለው? ምንም መረጃ የለውም። إن الله خلق العرش إظهارا لقدرته ولم يتخذه مكانا لذاته። ይህም እዛው ላይ የሚካተት ነው፣ መረጃ የለውም። ስለዚህ እንዴት አድርገን ነው አላህ موجود بلا مكان ብለን ሌላ ዝርዝር ገለጻ ውስጥ የምንገባው? የሚገርመው موجود بلا مكان ሲሉ ማብራሪያ የሚሰጡበት ቦታ ላይ ነው። አላህ ያለ ቦታ ግኝ ነው፣ አላህ ያለ ቦታ ያለ ነው ሲሉ ምን ማለት ነው እንበላቸው። እኛ እዚህ ቦታ ተገድቧል ብለን አይደለም እኛ ያመንነው፣ ከሰማያት ከዓርሽ በላይ ነው። እናንተ ምን ማለታችሁ ነው ስንላቸው أن الله لا خارج عن هذا العالم ولا داخله ولا تحته ولا فوقه ولا متصل بهذا العالم ولا منفصل عنه ولا يمين ولا يسار ولا أمام ولا خلف ነው የሚሉት። አላህ ከዚህ ዓለም ውጪ አይደለም ይላሉ። ከዚህ ዓለም ውስጥም አይደለም። አላህ ከዚህ ዓለም አልተለየም። አላህ ከዚህ ዓለም ጋራም አልተያያዘም። አላህ ከላይም የለም ከታችም የለም። አላህ ከቀኝ የለም ከግራ የለም፣ ከፊት የለም ከኋላ የለም ይላል። ነቲጃው ምንድነው? Result ኡ ራሱ የለም ነው። አላህ ይጠብቀን። ምንድነው መረጃው? አሁንም እንሂድ። ልክ እኛን መረጃ እንደሚጠይቁን መረጃም ስናቀርብ ማን ፈሰረው ብለው እንደሚያፋጥጡን ይሄ እምነት ምንድነው መረጃው ስንላቸው አሁንም ምን ይሉሃል? ላይ ታች፣ ቀኝ ግራ፣ ፊት ኋላ የሚሉት direction ናቸው። Direction ን አላህ ነው የፈጠረው፣ ሳይፈጥር በፊት የነበረ ነው። ስለዚህ ለአላህ direction አንሰጠውም ይለዋል። አሁንም ደሊላቸው ምንድነው? ፍልስፍና calculation ነው። ከዚህ ዓለም ውጭም ነው ካለን space ሰጠነው፣ እዚህ ዓለም ውስጥም ነው ካለን አነካካ ነው ይልሃል። ስለዚህ ውጭም አይደለም ውስጥም አይደለም፣ አልተለያየምም አልተያያዘም። ታዲያ ኢማሙ አህመድ ይሄን logic ኣቸውን የሚያፈርስባቸው ትልቅ logic ተናግረዋል ድሮ عليه رحمة الله رحمة واسعة። አላህ ከዚህ ዓለም ውጭ የሆነ ጌታ መሆኑን ሲናገሩ ምን አሉ? ምንም ነገርን ከመፍጠሩ በፊት ጌታችን ብቻውን ያለ አምላክ ነው ወይስ አይደለም አሉ። ምንድነው መልሱ? ነው። ሐዲስም አለ كان الله ولم يكن شيء ገይሩሁ፣ ከሱ ውጭ ምንም ነገር ሳይኖር ጌታችን ብቻውን ነው። ለምን? ሁሉም ነገር ፍጥረት ነውና። ታዲያ ምን አሉ ኢማሙ አህመድ? ኢዛ ኸለቀ الخلق هل خلقهم من ذاته أم خارجا عن ذاته አሉ። ፍጥረትን መፍጠር ሲጀምር ከዛቱ ወስዶ ፈጠራቸው ወይስ ከዛቱ ውጭ አሉ? ሶስተኛ ምርጫ መምጣት አትችልም። የተፈጠረ ነገር የሱ ክፍል ሊሆን ነው፣ part ነው ወይስ ከራሱ ውጭ? ከራሱ ዛት ካልክ አጠቃላይ ፍጥረቱ ሁሉ የአላህ አንድ part ነው ልትል ነው። ስለዚህ ፈጣሪና ፍጡር ብለህ የምትለየው ነገር የለም። لا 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 ከራሱ ውጭ ነው ካልክ ስለዚህ ጌታችን ከፈጠረው ውጭ ነው ማለት ነው። ከዚህ ዓለም ውጭ ነው። ሌላ ምንም መምረጥ አትችልም። ሶስተኛ ምርጫ የለውም። ገብቷችኋል እህቶች? እየሰማችሁ ነው? ስለዚህ በ logic ና በፍልስፍና የሚገነባ እምነት የሚያፈርሰው ነገር የመጣ ጊዜ መቆሚያ መቀመጫ ያጣሉ። አንዱ የአህባሽ መምህራቸው ጋር ተገናኝተን ስንወያይ استوى على العرش የሚለውን በማነሳበት ጊዜ ጥያቄም ጠይቆኝ ነበር። እኔ አላህ አርሽን ከመፍጠሩ በፊት የት ነው አለ። ነገሩ እኔ በዚህ መን አልተባልኩም፣ አልታዘዝኩም። የት እንደነበረ ፈልግም ተብዬ አልተነገረኝም። ምን አገባኝ? ስለዚህ የተነገረኝን ነበር መናገር የነበረብኝ። እሱ ግን የሚፈልገው ምንድነው? እንዲህ አይነት ጥያቄ ድንገተኛ ጥያቄ ጠይቆ ለሱ ምላሽ ካሳጣኝ መጀመሪያ ያስኩትን አቋሜን በዛው ስህተት ነው ብላችሁ የያዙት አይነት ነገር ነው። ተመልከቱ እንግዲህ ጥያቄው በራሱ X ነው አልኩት። ሳቅና እንዴት አለ። መልስ ስላጣሁለት ማለት ነው። በሱ ሀሳብ መውጫ ቀዳዳ ስለምፈልግ ነው በዛ ሰዓት እንግዲህ እንዴት እንደሆነ ላስረዳ አልኩት። አዎ አለ። አንድ ነገር የት ነው የሚባለው ምን ሲኖር ነው አልኩት። أين የሚለው ቦታ ሲኖር ነው። الأين في اللغة تدل على المكان ቦታን ነው የሚያመላክተው። የት ነው የሚለው ቃል indicate የሚያደርገው space ነው አይደል? አዎ። አርሽን ከመፍጠሩ በፊት አላህ የት ነው አይደል ያልከኝ? ከአርሽ በፊት ምን እንዳለ ንገረኝ፣ እነግርሃለሁ የት እንዳለ አልኩት። ምንም የለም ከአርሽ በፊት አለኝ። የትም የለም አልኩት። ምንም ነገር ከሌለ የት እንዴት ይኖራል? የት ምንጊዜም ተያይዞ የሚመጣው ከቦታ ጋር ከሆነ መጀመሪያ ቦታ መኖር አለበት። ከአርሽ በፊት ምንም ከሌለ እንዴት አላህ ከአርሽ በፊት የት ነበር ትለኛለህ አልኩት። አሁን ደነገጠ። እሱም ያላሰበው አካሄድ ነበረ። ለማፋጠጥ የሚያነሳው ጥያቄ ነው። ይሄ አንድ ነው። ሁለተኛ በዚህ እንኳን መመለስ ባንችል እኛ የተነገረን ጌታችን ሰማይና ምድርን ፈጥሬ ከአርሼ በላይ ከፍ ያልኩ አምላክ ነኝ ስላለ አልን። ሰማይና ምድርን አርሽን ከመፍጠሩ በፊት የት ነበር ለሚለው እመኑም አልተባልንም አልተነገረንም፣ ምን አገባንም ማለት ይቻላል። ባልተነገረን ነገር መልስ መመለስ አለመቻላችን የተነገረንን ማመናችንን ከንቱ እኮ አያደርገውም። እነሱ ግን የሚፈልጉት አሁንም ምንድነው? አንተ 9 ነጥቦችን በብቃት ከመለስክ 10ኛውን እንደምንም X ካገኙበት በ10ኛው ስንፍና 9ኙንም right ምን ለማድረግ ነው X ተብሎ እንዲሰየም። ይሄ ነው በቃ እንቅስቃሴያቸው ሁሉ ሁሌም የሚናገሩ የሚጠይቀው ጥያቄ ይሄ ነው እንጂ አቋም ይዘው አይደለም። እኛ موجود بلا مكان ነው የምንለው ቁርአን ስላለ አይሉም። ታዊል ያመጣሉ። ምን إن الله غني عن العالمين ይሉሃል። አላህ ከዓለማት የተብቃቃ ጌታ ነው ይሉሃል። ዓለማት ከተባለ ማን ይገባል? አርሽ ራሱ ይገባል። ለምን كل ما سوى الله عالم፣ ከአላህ ውጭ ያለው ሁሉ ዓለም ነውና universe ነው። እና ከአላህ ከጌታችን ውጭ ያለው ሁሉ መክሉቅ ነው፣ ዓለም ነው። አላህ ከአርሽም የተብቃቃ ነው። ታዲያ እኛ ከአርሽ ይፈልጋል ዓለም የአርሽ ጥገኛ ነው አለ። ጌታችን ከአርሽ በላይ ሆኖ وهو رب العرش العظيم የአርሹም ጌታ ነው። አርሹን ራሱ የሚጠብቀው እሱ ነው። መላኢካዎች ይሸከሙታል። ስራ ነው የተሰጣቸው የስራ ድርሻ እንጂ ብቃት አይደለም። ለመላኢካ አርሽን የመሸከም ችሎታ ማን ሰጠ? ቀድሞ ነገር አላህ ካለ፣ ስለዚህ አላህ አርሽንም የሚሸከሙትንም መላኢካ ማን ነው የሚጠብቀው ነው እንጂ እሱማ እንደ ስምማ ደረጃ ይሄንንም እኮ ቤት የገነባው እኮ ማን ነው? ግንበኞች ናቸው አይደል? መሐንዲሶች ናቸው። ነገር ግን አሁንም ቢሆን ጥበቃው በጌታ አላህ የተከናወነ ነው የምንለው። ችሎታውንም አእምሮውንም የሰጠ አላህ ነው። ልክ እንደዛው ለመላኢኮችም አርሽን የመሸከም ቁዋ የሰጠ ማን ነው? ስለዚህ ሁለቱንም የሚጠብቀው አላህ ራሱ ነው። ሐቂቃ ጠባቂ የአርሹም የስሩ ተሸካሚዎች የነዛ መሸከም የኃላፊነት ጉዳይ ነው። ታዲያ እኛ አላህ ከአርሽ በላይ ነው ስንል መቼ ፈለግናል? የማሳሳቻ ነጥብ ብቻ ነው አጠቃላይ በቃ የሚፈለገው። ወይንም ደግሞ የሆነ ቦታ ላይ በቃ ማምለጫ ታጣለታለህ የተባለ ጥቅስ ያመጡልህና وهو الذي في السماء إله وفي الأرض إله ብሎታል። እሺ ምን ልታደርገው ነው ከአርሽ በላይ ነው የምትል ከሆነ ይልሃል። ምንም አደርገው ነገር የለም፣ በዛሂሩ ተረጉመዋለሁ። وهو الذي في السماء إله አላህ በሰማይም የሚመለክ አምላክ ነው። وفي الأرض إله በምድርም ኢላህ ነው፣ አምላክ ነው፣ ይመለካል። ኢላህ ማለት المعبود بالحق ማለት ነው። ምንም ትርጉም የለውም። ጭራሽ አንድ ጊዜ እንደውም በጣም ያሳቀኝ ልንገራችሁ፣ ወሃቢያዎች እንደምትሉት አላህ ከሰማይ በላይ ቢሆን ኖሮ አሉ ለአላህ ስጁድ ካደረገ ሰው ይልቅ ሩኩዕ ያደረገው ይቀርብ ነበር አሉ። ሩኩዕ ካደረገው የቆመው ሰውዬ ይቀርባል አሉ። መሬት ላይ ከቆመው ደግሞ በ plane አየር ላይ የሚሄደው ለአላህ ይቀርባል አሉ። ሐዲሱ ግን ምን ይላል አሉ? ተመልከቱ ይሄዱ أقرب ما يكون العبد من ربه وهو ساجد። አንድ ባሪያ ለአላህ እጅግ የሚቀርበው ምን ላይ ነው?
ስጁድ ላይ።
ስጁድ ላይ። ታዲያ ዋህብያዎች ሰማይ ላይ ነው ካላችሁ እንዴት ስጁድ ላይ መቅረብ ተቻለ? ሩኩዕ ላይ ነበር እንጂ መባል የነበረበት ሐዲሱ። አሁንም ማሳሳቻ ነው፣ እምነት አይደለም። ያንተን አቋም ብቻ መስመር ለማሳጣት የሚከተሉትን መርህ ይሄ። የሚገርመው ግን እነሱ ራሳቸው ተጠልፈው ወደቁበት። እንዴት ከተባለ መጀመሪያ ሐዲሱ አንድ ባሪያ ወደ አላህ የሚቀርበው ስጁድ ላይ ነው ሲል ይሄ ቅርበት የቦታ ቅርበት ነው ወይስ የደረጃ ቅርበት ነው ነው ጥያቄው። የቦታ ቅርበት አይደለም። የቦታማ ከሆነ ቆፍራችሁ ግቡ ለምን አንባልም ታዲያ? ሐዲሱ ግን ምን አለ ቀጥሎ? فأكثروا من الدعاء ከዱዓ ብዙ አለ። ኃጢአታችን እንዲማር ዱዓችን መቅቡል የሆነበት በክብርና በደረጃ የምናድግበት ስፍራ ነው ለማለት የተፈለገው። አይ በቦታ ነው ካሉ ደግሞ አህባሾች እሺ በቃ በዚህ ሐዲስ መሰረት ተሳስተናል እውነትም፣ ስለዚህ ላይ መሆኑ ቀረ። ስለዚህ አላህ የት ነው ያለው? ስጁድ ላይ ያለ ሰው ከቀረበው አፈር ውስጥ ነው ሊሉ ነው። تعالى الله عن ذلك علوا كبيرا። لا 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 አላህ ከታች አይደለም ካሉን ታዲያ ስጁድ ላይ ያለ ሰው እንዴት ሊቀርበው ቻለ እንላለን። እኛም ተመልሰን አይ የክብር ነው ይሉናል። ስለዚህ የመጀመሪያውን አቋማችንን አታፍርሱብና። ያንተን አቋም ለማፍረስ አንተን ሸኩስ ለመክተት ሲሉ ብቻ ማይፈነቅሉት ነገር የለም። ለምን አቋም የላቸውም? በአንተ አቋም ነው ክርክር የሚገጥመው።
እንደ ጴንጤዎች
ከቻሉ እንደምንም ሊያሸንፉ ነው። ካልቻሉ ውስጥ ተመልሰህ የምትይዛቸው ከሆነስ አሁንም ተጠማዙ ወደ ሌላ መሄድ። ስለዚህ ቆም ብለህ ካየሃቸው አህባሾች አቋም የላቸው ምንም እምነታቸውን የሚመሰርቱበት። በአንተ አቋም ላይ ግን ብዙ ክርክር ይገጥማሉ። ለምን ሹብሃት ነው። በቃ በአሁኑ ሰዓት ትልቁ ዋጋ ያለው ሹብሃት ነው። አንተ በዲንህ ላይ ምናልባት በጣም ብዙ መስአላዎች ላይ የቂን ይኖርሃል። በሆነ part ላይ ሸክ ግን እንዲገባበት ከተደረግ የቂኑም አብሮ እንዲፈርስ ይሄኛው እሱ እውነት መሆኑን በምን አውቃለሁ ብለህ ያለውን ሁሉ እንድትጠራጠር ነው በቃ መነሻችን። ይህ አይነት አካሄድ ነው እየተካሄደ ያለው ማለት ነው። አላህ ነጃ ይበለን።
አሜን።
ስለዚህም ኢንሻአላህ እኛም አውቀን ሌሎችን ልናሳውቅ ይገባል። ሰዓት አረዘምኩባችሁ። አላህ በሰማነው ተጠቃሚ አድርገን። ኢንሻአላህ እዚህ ላይ ያልገባችሁ ጥያቄ ካለ ጠይቁ።